Subscribe ልቦት ልቦት ጀዛከላህ ኸይር።
እሺ ተመልሰናል። ውድ አድማጭ ተመልካቾቻችን፣ እንግዲህ ፕሮግራማችን ተደራሽ እንዲሆን share እና like በማድረግ ለምታሳዩን ትብብር እጅግ በጣም አድርገን እናመሰግናለን። እንግዲህ በዛሬው ፕሮግራማችን የመረጥንላችሁ የተለያዩ ዜናዎች ያሲር ረመዳን ያቀርብልናል። ከዛ በኋላ በተወሰኑት ላይ ትንታኔዎችን ለመስጠት እንሞክራለን። እንግዲህ አብራችሁ እንድትቆዩ እየጋበዝን መድረኩን ለያሲር ለቃለሁ። ያሲር፣ እንግዲህ የመረጥካቸው ዜናዎች እንዳሉ ይሰማኛል። ዜናዎችን አቅርብልኝና እንግዲህ ከዛ የተወሰኑትን መርጠን እንወያይባቸዋለን።
Okay ማባ፣ thank you። ሰላም አድማጭ ተመልካቾቻችን፣ እንግዲህ ለዛሬ አበይት ያልናቸውን ዜናዎች ይዘን ቀርበናል። እንግዲህ በመጀመሪያ ያስኩት ይሄ የዩናይትድ ስቴትስ ዛሬ የወጣ እንትን አለ። የዩናይትድ ስቴትስ ሴኔት የውጭ ግንኙነት ኮሚቴ የሴኔት ውሳኔ ሐሙስ ዕለት ረሃብንና ረሃብን እንደ ጦር መሳሪያ መጠቀምን አውግዟል ሲል የኮሚቴው መግለጫ ያመለክታል። እንደዚሁም ተገቢ ሆኖ ሲገኝ የውሳኔ ሀሳቡ የዩኤስን መንግስት ረሃብን እንደ ጦር መሳሪያ መጠቀም ግለሰቦችን፣ ሚሊሻዎችን ወይም አካላትን እንደ ግሎባል ማግኒትስኪ የሰብአዊ መብቶች ተጠያቂ የሚያደርግ እንዲያራግጥ በሚል በቁጥር አስቀምጦታል። በ22 USC 2656 እንዲሁም የሰብአዊ ነጻነቶች አስፈላጊነትና የህይወት አድን እርዳታን ግምት ውስጥ ማስገባት ያካተተ ዘርዘር ያለ ከኢትዮጵያ እስከ ዩክሬን የሚዘልቅ የተለያየ በዚህ አይነት ተግባር ላይ የሚሰማሩ ሀገሮችን ቅድም እንደተጠቀሰው የተለያዩ ድርጅቶችን ተጠያቂ የሚያደርገውን እንትን ማቅረቡን የሚያትተው ዜና ነው። ሌላው እንግዲህ በ UN Human Right ኮሚሽነሯ ኮሚሽነር ሚሼል ባሽሌት የተባለ አንድ ነገር ነበር። በምዕራብ ወለጋ ጥቃት ወቅት ቁጥራቸው ያልታወቀ ሰዎች በታጣቂዎች ታግተው መወሰዳቸውን የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን አመለከተ። ኮሚሽኑ በመቶዎች የሚቆጠሩ ሰዎች የተገደሉበትን ጥቃት አስመልክቶ ባወጣው መግለጫ ላይ እንዳመለከተው በርካታ ሰዎች ታፍነው መወሰዳቸውና የት እንዳሉ እንደማይታወቅ ገልጿል። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 2014 ዓ.ም ታጣቂዎች በተፈጸመው ጥቃት የሞቱ ሰዎች ቁጥርን በተመለከተ የተለያዩ አሃዞች እየወጡ ቢሆንም በመቶዎች የሚቆጠሩ ሰዎች መሞታቸውና በሺዎች የሚቆጠሩ ደግሞ ለመፈናቀል መዳረጋቸውን የዘገበበትን ዜናና ያው ከጭፍጨፋ የተረፉ ነዋሪዎች መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቅ ታጣቂ የኦሮሞ ነጻነት ሰራዊት እንደሆነ ሲገልጽ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎች ተጠያቂ አድርጓል። ገለልተኛ ምርመራ እንዲደረግ የጠየቁበትን ዜና ነው። እንደዚሁ ከዚህ ከምዕራብ ወለጋው ጉዳይ ሳንወጣም አሁን ወደዚህ እየገባንም አንድ የደረሰን ዜና ከደራ ወደ አዲስ እየመጡ ያሉ የህዝብና የጭነት ተሽከርካሪዎች ስለመታገዳቸው የሚያወራ ነው። እሱም ከኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ወደ አዲስ አበባ እየመጡ የነበሩ አራት የህዝብ ማመላለሻ እና አንድ የጭነት ተሽከርካሪ መታገታቸው ተሰማ የሚል ዜና፣ ተሳፋሪዎቹ ከደራ ወደ ጉንዶ መስቀል ከተማ ተነስተው ወደ አዲስ አበባ መምጣት ላይ ሳሉ መታገታቸውን የሚገልጸው ዜና ነው። ወደ ሌላው ዜናችን ስናልፍ አንድ ሰበር ዜናም አሁን እያየው ነበር። እሱም መጅሊስን በተመለከተ ይሆናል። በነገው ዕለት የአዲስ አበባ መጅሊስን በኃይል ለመቆጣጠር ስለመታቀዱ ከውስጥ ምንጮች የተገኘ መረጃ ነው። ነገ ቅዳሜ አዲስ አበባ መጅሊስን በኃይል ለመቆጣጠር ቀድሞ ከ9 ዓመት በፊት ተመርጠናል፣ የአዲስ አበባ መጅሊስ ነን ባዮች ከህዝብና ሙስሊሙን ጋር ያው የነበረባቸው ችግር ይታወቃል። ሲያሳስሩ፣ ሲያስገድሉ፣ የሐሰት ምስክር ሲሰጡ ብሎም ሲያደራጁ የነበሩ አካላት መጅሊሱን ለመውረር የተጠራሩ መሆኑን የሚያመለክት መረጃ ነው ሲሉ ምንጮች ያሳወቁበት ዜና አለ። ይህን ምናልባት በውይይት እያሰፋ ነው እንሄዳለን ሙሉን ከመግለጽ። ሌላው ያው ይሄ የጊዜያዊ መጅሊስ በተለይ የሀጅን እንቅስቃሴ አስመልክቶ ተጓዦች እንዳይጉላሉ ሲል የባንክ እገዳውን ቢያነሳም የነ ሙፍቲ group ተጓዦችን በአግባቡ ማስተናገድ ካለመቻሉ በላይ ዝርፊያ፣ እንግልት በተጓዦች ላይ እየፈጸመ መሆኑን በመጥቀስ ጉዳዩን በፍጥነት ለማሳለጥ በ24 ሰዓት ውስጥ አስቸኳይ የቢሮ ርክብ እንዲደረግ የሚጠይቅ መግለጫ አውጥተዋል። ያው በመግለጫው ዙሪያም ምናልባት በውይይት እናዳብረው ይሆናል። ሌላው ደግሞ ያው ከወደ ጎንደር ደግሞ የጎንደር ዩኒቨርሲቲ ተማሪዎችም ዛሬ እዛው ግቢያቸው ውስጥ ሰላማዊ ሰልፍ አድርገው ስለመዋላቸውና የምዕራብ ወለጋውን ጭፍጨፋ ያወገዙበት እንዲሁም የተለያየ መንግስትንም ሲያወግዙ የነበሩበት ሰልፍ የተመለከተ በውይይት እንደዚሁ እናዳብረዋለን። እነዚህን ይመስላሉ ከሞላ ጎደል የያዝኳቸው ዜናዎች ለዛሬ መዋባ።
ጥሩ ጥሩ። በነገራችን ላይ ይሄ የሰልፍ ነገር ስታነሳ ከዛሬ አዲስ አበባ መጅሊስም ጽህፈት ቤት ውስጥ እንደዚሁ ሰላማዊ ሰልፍ እንደነበረ ተመልክተናል። Down down የሚል መፈክርም ሲሰጥ አድምጠናል። ምናልባት እሱንም ተከትሎ መጅሊሱም ይሄ የስልጣን እንዲለቅ የተደረገው መጅሊስ መግለጫ አውጥቷል። ከዚህ ጋር በተያያዘ እና ይሄ የሀጅ ነገር እጅግ በጣም የተወሳሰበና በሀገር ውስጥ ብቻ ሳይሆን የተለያዩ ቦታዎችም ከፍተኛ የሆነ chaos የፈጠረበት ሁኔታ ነው ያለው። እሱን ምናልባት በኋላ ላይ የምናነሳ ይሆናል። እንግዲህ በጣም አመሰግናለሁ ያሲር። ያነሳቸው የተለያዩ ነጥቦች አሉ። ከነሱ ውስጥ እንግዲህ ምናልባት በዋነኝነት የወለጋውን ጉዳይ ብናነሳ ጥሩ ይመስለኛል። እንግዲህ ወለጋ፣ ምዕራብ ወለጋ ጊምቢ ወረዳ ላይ በጣም ከፍተኛ የሆነ ጭፍጨፋ ተፈጽሟል። ባለፈው ቅዳሜ እጅግ በጣም ከፍተኛ ቁጥር ያለው ህዝብ ነው የተጨፈጨፈው። በዚህ የጭፍጨፋ ሰለባ የሆኑት በአብዛኛው ወይንም ሙሉ በሙሉ ማለት በሚቻል መልኩ ወሎዬዎች የሆኑ ሙስሊሞች ናቸው። ይሄ ምናልባት እዛ አካባቢ ላይ እንደዚህ አይነት ተመሳሳይ ጭፍጨፋዎች ሲካሄዱ ይሄ የመጀመሪያ ጊዜ አይደለም። ነገር ግን ይሄ እስካሁንም ከታዩት እጅግ በጣም የከፋና አሰቃቂ መሆኑን የተመለከትነው። በመቶዎች የሚቆጠሩ ሴቶች፣ ህፃናት፣ አረጋውያን የተጨፈጨፉበት ነው። ሰዎች እንግዲህ በጅምላ ሲቀበሩ የተመለከትንበት ሁኔታ አለ። ይሄ በጣም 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 ልብ የሚሰብር ነገር ነው። እንደምታውቀው በተለያዩ አጋጣሚዎች አፍሪካ የተለያዩ ሀገሮች ላይ ዘግናኝ የሆኑ ወንጀሎች ሲፈጸሙ ተመልክተናል። በተለይ በአሁኑ ሰዓት እንደው የተወሰነ stability እስከምታገኝ ድረስ ኮንጎ፣ በተለይ በኮንጎ እና በሩዋንዳ ድንበር አካባቢ ብዙ ጊዜ እንደዚህ ሰዎች ሲገደሉ እንሰማ ነበር እና እጅግ በጣም ሲዘገንነን እንደነበረ አስታውሳለሁ። ያ ነገር በአሁኑ ሰዓት አገራችን ላይ የተመለሰበት ሁኔታ ነው ያለው። አገራችን ላይ እየታየ ያለበት ሁኔታ ነው ያለው። አንዳንድ ጊዜ ህልም ነው የሚመስለው፣ ማለት ይሄ ነገር በእውነት አገራችን ላይ እየተካሄደ ነው ወይ የሚለው ነገር በጣም፣ ምክንያቱም እንደዚህ አይነት አሰቃቂ ጭፍጨፋዎች በየቦታው እየተፈጸሙ እንዳሉ እየተመለከትን ነው። በተለይ ደግሞ ምዕራብ ወለጋ አካባቢ በጣም ከፍተኛ ቁጥር ያላቸው የወሎ ሙስሊሞች የዚህ ጭፍጨፋ ሰለባዎች ሆነዋል። እና ይሄንን ጭፍጨፋ ተከትሎ እንግዲህ የተለያዩ ነገሮችን እየተመለከትን ነው። በአንድ በኩል ያው ቅድም የገለጽከው ነገር አለ። እነኚህን የወሎ ሙስሊም ሰለባዎችን አስመልክቶ ወሎች እንደመሆናቸው ያው አማራዎችም ስለሆኑ የተለያዩ በአማራ ክልል ውስጥ የሚንቀሳቀሱ የተለያዩ የፖለቲካ ኃይሎች ይሄንን ነገር በመቃወም የተለያዩ ነገሮችን ሲያደርጉ ተመልክተናል። የአብን የፓርቲ ወክለው በፓርላማ ውስጥ የሚገኙ የፓርላማ አባላት ይህንን ነገር በመቃወም ያው መድረክ ለመውሰድ ፈልገው ነገር ግን ስለተከለከሉ ጥለው የወጡበት ሁኔታ አለ። ቅድም የገለጽከው የጎንደር ተማሪዎችም ሰላማዊ ሰልፍ መሰረቱ ይሄ ነው ማለት ይህንን ነገር በመቃወም ነው ሰላማዊ ሰልፍ የወጡት። ሌሎችም እንግዲህ የተለያዩ ድርጅቶች፣ ፓርቲዎች፣ በኦሮሚያ ውስጥ የሚንቀሳቀሱ የኦሮሚያ ድርጅቶች ይሄ ጉዳይ በማውገዝ መግለጫዎችን አውጥተዋል። በመቀጠልም ይሄን ጉዳይ ማን የፈጸመው የሚለው ነገር በገለልተኛ አካል እንዲጣራና ወንጀለኞች ላይ አስፈላጊ የሆነ እርምጃ እንዲወሰድም የጠየቁበት ሁኔታ አለ። ይሄ ጭፍጨፋ በጣም አሰቃቂ ከመሆኑ ጋር ተያይዞ በጣም ከፍተኛ የሆነ attention ያገኘበት ሁኔታ ነው ያለው። በዓለም ደረጃ ይሄንን ጭፍጨፋ ያልዘገበ ሚዲያ ያለም አይመስልም። በጣም በርካታ ሚዲያዎች ዘግበውታል። እንዲሁም ደግሞ የተለያዩ ሀገራት አውሮፓን እና ዩናይትድ ስቴትስን ጨምሮ በወሎ ሙስሊሞች ላይ ምዕራብ ወለጋ ላይ የተደረገውን ጭፍጨፋ በመቃወምና የተሰማቸውን ማዘን የገለጹበት ሁኔታ አለ። እንደዚሁም የተባበሩት መንግስታትም ድርጊቱን አውግዞ ለዚህ ድርጊት ተጠያቂዎች የሚሆኑ አካላቶችን መንግስት አጣርቶ ወደ ፍርድ እንዲያቀርብ ጥያቄዎችን ያቀረቡበት ሁኔታ አለ። እንግዲህ በጣም አሰቃቂ ወንጀል ነው። ይሄንን ወንጀል ማን የፈጸመው የሚለው ነገር መቼም የተለያዩ ነገሮችን እየሰማን ነው። ከመንግስት በኩል የኦነግ ሸኔ እያለ የሚጠራቸው ነገር ግን ራሳቸውን የኦሮሞ ነጻነት ሰራዊት እያሉ የሚጠሩት ወገኖች ይሄንን ወንጀል እንደፈጸሙት ነው የሚነገረው። በሌላ በኩል የኦሮሞ ነጻነት ሰራዊት ቃል አቀባይ ደግሞ ይሄ ነገር በእነሱ እንዳልተፈጸመ ነገር ግን በክልሉ እና በወረዳው በዚህ በአውራጃው አካባቢ ወይንም ደግሞ በዞኑ አካባቢ የሚንቀሳቀሱ የመንግስት ኃይሎች ይህንን ነገር ፈጽመውታል የሚል መግለጫ እንዳወጣ ነው እና የተለያዩ መግለጫዎች እየወጡ ነው። ይሄ ነገር ሙሉ በሙሉ ማን ነው የፈጸመው የሚለውን ነገር ለማረጋገጥ ገለልተኛ የሆነ አካል መጥቶ ሊያጣራ ይገባል የሚል ሀሳብ አለ። ግን ማንም ያድርገው ማንም ይሄ በጣም እጅግ አሰቃቂ የሆነ ወንጀል የተፈጸመው በጣም ራሳቸውን በበቂ ሁኔታ መከላከል የማይችሉ ህፃናት፣ ሴቶች እና አረጋውያን ላይ ነው ይሄ ነገር የተፈጸመው። እና ሁለተኛ ነገር ደግሞ ይሄ ነገር የተፈጸመባቸው ህብረተሰቦች በተለያዩ ምክንያቶች ራሳቸው protect የማድረግ አቅማቸው በጣም የተገደበ፣ ለተለያዩ አይነት የጭቆናዎች ሰለባ የሆኑ በጣም soft target የሚባሉ ናቸው። እና እንደዚህ አይነት soft target ኦች ላይ እንደዚህ አይነት እርምጃ የሚወስድ ማንኛውም አካል ከሁሉ በላይ ራሱን የሚያሳየው በአንድ በኩል ምን ያህል ጨካኝ እንደሆነ፣ በሌላ በኩል ደግሞ ምን ያህል ፈሪ እንደሆነ ነው የሚያሳየው። ምክንያቱም ሁል ጊዜ ቀላል target የሚመርጥ፣ በራሱ የማይተማመን፣ ነገር ግን ለራሱ የሚሰጠውን በጣም የተጋነነ ማንነት ወይንም ምስል confirm ለማድረግ ብቻ ሰውን እንደዚህ አይነት በጣም እጅግ አሰቃቂ ለሆኑ ድርጊቶች እንግዲህ የሚያጋልጥበት ሁኔታ እንዳለን የተመለከትነው። በጣም ሌላው ደግሞ በጣም አሳሳቢ የሆነው ነገር ምንድነው? ይሄ ነገር መፈጸሙ ብቻ ሳይሆን እንግዲህ በተለያዩ ጊዜያቶች ሲፈጸሙ እንደነበር አይተናል። አሁን ተፈጽሟል። In fact እንግዲህ ከጊዜ ወደ ጊዜ ይሄ ወንጀል ምን እየሆነ ነው የሄደው? እየጨመረ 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 ነው የሄደው። ለዚህ በዋነኝነት ምክንያቱ ይሄን ወንጀል የሚፈጽሙ ሰዎች፣ እንደዚህ አይነት ወንጀል የሚፈጽሙ ሰዎች ለሚፈጽሟቸው ወንጀሎች ተጠያቂ ሲሆኑ አይታይም። ስለዚህ ተጠያቂ ስለማይሆኑ ወንጀሉን የሚፈጽሙት ሰዎች ይደፋፈራሉ እና እንደውም የሚወስዱት እርምጃ ከጊዜ ወደ ጊዜ እየከፋ እንደሄደ ነው እየተመለከትን ያለ ነው። እና ይሄ ነገር ለወደፊትስ የሚቆም ነው ወይ? ወደፊት የሚቆም ስለመሆኑ የሚያሳይ ምን ነገር አለ መሬት ላይ ስንል ያ ነገር ለማየት አለመቻላችን ይሄንን ጉዳይ ይበልጡኑ በጣም አሳሳቢ የሚያደርግ ይመስለኛልና እስኪ እንደው ያሲር አንተስ እንዴት ነው የምታየው? በተለይ እስካሁን የተፈጸመው እንዳለ ሆኖ ወደፊትስ እንደዚህ አይነት ነገርን ለማስቆም የሚያስችል ሁኔታ አለ ወይ በሀገራችን ውስጥ? እንደው አሁን አለ ሳይሆን እንደው በቅርቡስ እንደዚህ አይነት ነገር ሊፈጠር ይችል ይሆናል ብሎ ለማሰብ የሚያስችሉ ተጨባጭ ነገሮች አሉ ሀገራችን?
Okay ማባ፣ thank you፣ አመሰግናለሁ ድጋሚ። እጅግ በጣም የሚያሳዝን፣ እጅግ በጣም ልብ የሚሰብር እና በቃ ቃላት ሁሉ እንዲህ ነው ብለህ ልትገልጸው የማትችለው አይነት ስሜቶችን የሚፈጥር አሳዛኝ ድርጊት ነው ባለፈው ቅዳሜ የተፈጸመው። እስካሁኑም የሞቱት ቁጥር እጅግ በጣም እያሻቀበ ያለበት ሁኔታ ነው ያለው። ቅድምም በዜናም ላይ እንደገለጽነው ሰዎች ከመሞታቸው አልፎ ተርፎ የሞተባቸውን ሰው እንኳን እስካሁን ድረስ ቀብረው ያልጨረሱበት ሁኔታ፣ ሬሳዎች በዱር እንስሳት በውሻም ይሁን በተለያየ አይነት እንትን እየተበሉበት ያለበት፣ ሰዎች ከቤት ንብረታቸው ተፈናቅለው በከፍተኛ ችግር ውስጥ ያሉበት በጣም አሳዛኝ ሁኔታ ነው የተፈጠረው። ያው ይሄ አይነት አሳዛኝ ሁኔታ ዛሬ እንደ አዲስ የተፈጠረ ሳይሆን በተለይ ካለፉት 4 ዓመታት ጀምሮ almost የዕለት ተዕለት ነገር እየሆነ የመጣበት፣ ከዛም በኋላ በእነዚህ አይነት ምስኪኖች ህይወት ደግሞ የተለያየ የፖለቲካ ቁማር የሚቀመሩበት መሆኑ በኢትዮጵያ አዲስ የኢትዮጵያ የፖለቲካ ሂደት ነው ማለት የሚቻልበት ሁኔታ ነው የሆነው። ይሄም ጉዳይ ያው እጅግ በጣም አሳዛኝ ነው። እጅግ በጣም ልትገልጸው የሚከብድ ነገር ነው። ግን እየሆነ ያለ በዋነኛነት አንተ ያነሳው በጣም ወሳኝ ነገር አለ። መቆሚያው የት ነው? ሊቆም የሚችልበት ሁኔታ አለ ወይ የሚለውን ነው ማየት። እንግዲህ ይሄን ነገር እንደምታስታውሰው ከዛሬ 4 3 2 3 ዓመት ምናምን በፊት ጀምሮ በተለያዩ ቦታ ላይ በተለያየ አይነት ምክንያት ብሔርን በብሔር ተኮር፣ ብሔርን መሰረት ባደረገ ምናምን ምክንያቶች የተለያዩ ህዝቦች ሲገደሉ፣ ሲሞቱ፣ እንደዚሁ ደማቸው ደመከልብ ሆኖ ሲቀሩ አንድም ሰው በዛ ጥፋት ተጠያቂ ሳይሆን የሚቀርበት፣ የሀገሪቱን ከፍተኛ ባለስልጣናቶች እየወጡ ያው አንድ ሀገር ላይ አንድ ለውጥ ሲመጣ እንደዚህ አይነት ነገሮች የሚጠበቁ ስለሆነ ልመዱት፣ በዚሁ ቀጥሉበት፣ ሚሊዮኖች ይሞታሉ፣ ኢትዮጵያ ግን አትፈርስም በሚል መፈክር የብዙሃን ኢትዮጵያውያን ደም እንዲሁ በከንቱ እየፈሰሰ ያለበት ሁኔታ ላይ ነው ያለ ነው። እና የእነዚህ ነገር ምንጮቹ የቱ ጋር ናቸው? እንዴትስ ከምንጩ እንዲህ አይነትን በጣም ሰቅጣጭ ወንጀሎችን ማስቀረት ይቻላል? እነዚህን አይነት ወንጀሎች ለማስቀረት ምን አይነት ስርዓትና የህግ የበላይነት የሰፈነበት ስርዓት እንዴት ማምጣት ይቻላል ከሚል ይልቅ ችግሮቹን ከዕለት ወደ ዕለት የሚያባብሱ ነገሮች ናቸው ሲወሰዱና ሲታዩ እየሄዱ የሚታየው። እና 400 ምናምን ሰዎች እኮ ከ2 ዓመት ምናምን በፊት ጉሙዝ ላይ እንደዛ ሲጨፈጨፉ፣ ትግራይ ላይ በዚህ ጦርነት ያ ሁሉ ህዝብ ሲያልቅ፣ አማራ ክልል ላይ እንደዛ አይነት ነገር ሲሆን፣ በብሔር በሃይማኖታቸው በቅርቡ ጎንደር ላይ ያ ሁሉ ሰው 50 ሰው ሲገደል፣ በጉራ ፈርዳ በተለያየ ቦታ ላይ የተለያየ ስም እየተሰጠ አንድ ሁሉንም ነገር ለሚያስማማው ግን ምስኪን ራሳቸው መከላከል የማይችሉ ንጹሃን ዜጎች እቺም ኑሮ ሆና ከዚህ ኑሮአቸው በአሰቃቂ ሁኔታ ይሄን ምድር ለቀው የሚሄዱበት ሁኔታ ሲፈጠር ማየት ያው ቅድም እንዳልኩት almost ወደ ዕለት ተዕለት የኑሮ ሁኔታ የተለመደ ነገር፣ ሰው ከነ ህይወቱ ሲቃጠል የምናይበት፣ ስንት አይነት ተዘርዝሮ የማያልቅ አይነት ወንጀሎችን ነው እየተለማመድን የመጣ ነው በማየት ራሱ። እና ይሄ ነገር ቅድም እንዳልከው የሌሎች አፍሪካ ሀገሮች ምናምን በጣም እኔ የሚያስንቅ ይመስለኛል። የሞተው ቁጥርንም እንደው በቁጥር ብታሰላው እየሄደ ያለው ነገር የሰውም psychological እንትኑ በስነ ልቦናም እንደ ሰው ተሰብስቦ እኮ ሰው ጨፍጭፎ እየገደለ ምንም የማይባልበት፣ በመዓት ሰው ልክ እንደ እግር ኳስ እኮ ከቦ የሚያይበት አይነት ሁኔታ ነው። እና ይሄ ምን አይነት የስነ ልቦና እንትን ቢመጣ ነው በዚህ ደረጃ? እንግዲህ 95% ባኑ 98% በላይ የሀገሪቱ ህዝብ
አዎ፣ ያሲር ተቋረጠ ይመስለኛል። እሺ፣ ያሲር የተቋረጠበት ይመስለኛል። እንግዲህ ተመልሶ ይመጣል። አንዳንድ ጊዜ ኔትወርኩ እንደዚህ አይነት ችግሮችን ይፈጥራል። እንግዲህ ያው ይሄ የወለጋው ጉዳይ እጅግ በጣም አድርጎ የብዙ ሰውን ልብ የነካ ነው። ይህንን ተከትሎ እንግዲህ የተለያዩ ነገሮችን ተመልክተናል። በተለይ ከአማራ በኩል የተለያዩ ሰላማዊ ሰልፎችን ተመልክተናል። በዛሬው ዕለት ከባድ ሰላማዊ ሰልፍ ነበር ጎንደር ዩኒቨርሲቲ ውስጥ ያደረጉት። ለዚህ ወንጀልም ተጠያቂ ያደረጓቸው የተለያዩ አካላቶች እንዳሉ ነው እና ይሄንን አስመልክቶ በእርግጥ የተለያዩ ሀሳቦችም ሲሰጡ ያዳመጥንበት ሁኔታ አለ። በተለይም ጎንደር ላይ የጎንደር ሙስሊሞች በገዛ ሀገራቸው ተጨፍጭፈው ሳለ ምንም ሳይባል ቀርቶ አሁን ሌላ ቦታ ላይ የተጨፈጨፈው፣ ሁለቱም ቦታ ላይ ሙስሊሞች ናቸው የተጨፈጨፉት፣ ሁለቱም ቦታ ላይ አማራዎች ናቸው የተጨፈጨፉት። ነገር ግን አሁን እንደዚህ ከፍተኛ ስሜት የታየበት ሰላማዊ ሰልፍ መደረጉ ይሄ double standard ነው፣ መርጦ የማልቀስ ነው፣ ለፖለቲካ ዓላማ ነው የሚሉ ነገሮችን አድምጠናል። እንደተባለውም ይሄ አነጋገር የተወሰነ እውነታ እንዳለው ለማየት የሚቻል ነው። ነገር ግን ያ ተብሎ ግን እንደዚህ አይነት ወንጀሎች ሲፈጸሙ ዝም ብሎ መመልከት ያንን double standard ይባላል፣ ግብዝነት ይባላል ብሎ እንደዚህ አይነት ወንጀሎች ሲፈጸሙ ዝም ብሎ መመልከት ደግሞ ተገቢ ነው የሚል እምነት የለም። ችግሮችን ማስተካከል የመርጦ ማልቀስን mechanism ኦች በማጋለጥ መርጦ ማልቀስ በኋላ መልሶ ራስን ለተለያዩ አይነቱ ጫናዎች የሚዳርግ መሆኑን ተገንዝቦ መርጦ ከማልቀስ ይልቅ መርህ ላይ የተመሰረተ እንቅስቃሴዎችን ማድረግ አስፈላጊ መሆኑን መጠቆም ያስፈልጋል። ነገር ግን በትክክለኛ ቦታ ላይ የሚደረጉ ትክክለኛ የሆኑ ተቃውሞዎች ገና ለገና ለተለያዩ የፖለቲካ ጥቅም ይውላሉ ተብሎ ብቻ መወገዝ ያለባቸው አይመስለኝም። ከዚህ ሌላ እንግዲህ ይህንን ጉዳይ በመቃወም የተለያዩ ወገኖች መግለጫዎችን እንዳወጡ ተመልክተናል። የኢትዮጵያ እስልምና ጉዳዮች ጽሕፈት ቤትም እንደዚሁ መግለጫ አውጥቷል። በተለይ አዲሱ የጊዜያዊ የእስልምና ጉዳይ ጽሕፈት ቤት ያወጣውንም መግለጫ ተመልክተናል። በእርግጥ መግለጫው የደረሰውን ጉዳት በትክክል የሚያንጸባርቅ ነው ብሎ ለማለት ትንሽ ያስቸግራል። በጣም soft እና soft ብቻ ሳይሆን ማለት የደረሰውን ነገር specific የደረሰውን ነገር በትክክል የገለጸና የደረሰውን ነገር ክብደት በትክክል ማሳየት የሚችል መግለጫ አውጥተዋል ብሎ ለመናገር አይቻልም። በጣም neutral የሆነ ማንኛውም ሰው ሊያወጣው የሚችል አይነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ልትሆን ትችላለች ወይንም ካቶሊክ የሚሆኑ ወይም ደግሞ ፕሮቴስታንት ማናቸውም ሊያወጡት የሚችሉት፣ even ሌሎችም እንኳን ቢያወጡት ከዚህ ጠንከራ አድርገው ሊያወጡት ይችላሉ ብሎ ማሰብ ይቻላል። እና በጣም የደነዘዘ መግለጫ ነው የወጣው የሚል ሀሳብ ነው ያለኝ። እና ያ ምናልባት ከምን የመነጨ እንደሆነ ለማወቅ ባንችልም ግን ካለው አንጻር የችኮላም ይሁን በትክክል ለማወቅ ትንሽ አስቸጋሪ ሆኖ ነው ያገኘሁት። ነገር ግን መግለጫው የደረሰውን ችግር በትክክል የሚያንጸባርቅ ነው ብሎ ለመናገር በጣም ያስቸግራል። ከዛ ሌላ እንግዲህ እነዚህ እንደተባለው ጥቃት የደረሰባቸው ሰዎች በጠቅላላ ለማለት በሚያስችል ደረጃ ሙስሊሞች ናቸው። እነሱን በስነ ስርዓቱ በእስላማዊ ደንብ መሰረት ለመቅበር በጣም እንደተቸገሩ ያው የተለያዩ መረጃዎች ሲወጡ ተመልክተናል። አብዛኛዎቹ አንድ ጉድጓድ ላይ በማስ ነው የተቀበሩት እና ያም በመሆኑ በትክክል እስላማዊ ደንቡን በተከተለ መልኩ ላይቀበሩ ይችላሉ ከሚል የሰላተል ጋይብ ማለትም አስከሬኑ በሌለበት የሚደረግ ሰላት በዛሬው ዕለት እንግዲህ የተለያዩ አካባቢዎች እንደተሰገዱ የሚገልጹ አንዳንድ መረጃዎችንም ተመልክተናል። እንግዲህ ያሲር ተመልሶ የመጣ ይመስለኛል። ካቆምክበት መቀጠል ትችላለህ።
አዎ፣ ተመልሻለሁ።
ታስታውሰው?
አዎ፣ ማለት እያወራሁ ነበር። አዎ፣ አስታውሰዋለሁ ያቆምኩበትን። እንትኑ ለማሳየት እየሞከርኩ ነው የነበረው። በተለያየ ሀገሪቱ ክፍል ላለፉት 4 ዓመታት የተለያየ አይነት ግድያዎች እና ሞቶች በጣም ሰቅጣጭ፣ ሌላ ሀገር ላይ እንደ ፊልም ወይንም እንደዚህ እንደ አይነት ነገር ተደረገ ምናምን ሲባል ድንግጥ ብለህ የምትለው አይነት ነገርና ልክ ራስህን የኛ ህዝብ ከዛ የተለየ በጣም አላህን የሚፈራ ምናምን አድርገህ የምታየው በፍጹም ከእውነታው ጋር የሚሄድ አለመሆኑን በዚህ 4 ዓመት በሚገባ ያረጋገጥንበት ሁኔታ ነው ያለው። እና ቅድም እያወራሁ የነበረው ሰው ሲገደል ሰው ከቦ የሚያይበት፣ እንደ እባብ እየተጨፈጨፈ ሲገደል ሰው ከቦ የሚያይበትን ሁኔታ ማአት ቪዲዮዎች አይተናል።
ፎቶ ሁሉ ይነሳል እንደዚህ ከሞተው ረጃ እንደዚህ ብሎ ምናምን በጣም
ሰልፊ ሰልክ እንደ ከ celebrity ጋር ፎቶ የሚነሳ ነው የሚመስለው። እና to that extent ይሄ የአእምሮ ማህበራዊ የሆነ የአእምሮ ልሽቀትም፣ የአእምሮ አልኩኝ፣ የሞራል ልሽቀት እንዳለ የሚያሳይ ነገር ይመስላል። እና ለዚህ ሁሉ ግን ማቆሚያውና መጠየቅ ተጠያቂ ሊሆን የሚችለው ማን ነው የሚለው እንግዲህ በዋነኛነት አንድ ሀገርን አስተዳድራለሁ የሚለው መንግስት ህግና ስርዓትን የማስፈን፣ የሰዎች ዜጎች በሰላም ገብቶ የመውጣት መብታቸውን የማረጋገጥ basic የሆነ የአንድ የመንግስት የመጀመሪያው ስራው ነው የሚሆነው። እና እነዚህ ነገሮች መሰራት አለመቻላቸው በራሱ በዋነኛነት ተጠያቂ የሚያደርገው ሀገሪቱን ኃላፊነት ወስዶ አስተዳድራለሁ የሚለው አካል ይሆናል። ከዛ በኋላ ለነዚህ አይነት ሁሉ ቁርሾች አሁን ለምሳሌ መንግስት ኦነግ ሸኔ፣ ያው ሸኔ የሚባል officially ሸኔ ነኝ ብሎ ራሱን የሚጠራ ነገር እንኳን ባይኖርም ግን ብሎ የሚጠራቸው ሰዎች ወይንም በተለያየ ጊዜ የተለያየ ቦታ ላይ የተለያየ ነገር ሲፈጸም ለሆኑ አካሎች ያ ነገሮች ይሰጣሉ። እና ማናቸው የሚሆኑ ማንም የፖለቲካ ችግርን በሰላማዊ መንገድ የመፍታት እድል መዘጋት ሰዎች እንደፈለጉ ታጥቀው የፈለጉትን ነገር እንዲያደርጉ በሩን ከፍቷል። ስለዚህ ይሄ በራሱ የሀገሪቱን ማህበረ ፖለቲካው ተበላሽቶ በሰላም በሰለጠነ መልኩ የፖለቲካ ችግሮችን በሰላም ከመፍታት ይልቅ በጦርነት በመገዳደልና በኃይል የመሄድን በር በመከፈቱ ምክንያት ለቁጥር አስቸጋሪ የሆኑ ታጣቂዎች በየቦታው እንዲፈሉ እንዳሸን እንዲፈሉ የሆነበት፣ ማንኛውም አይነት ሰላማዊና ቀላል ጥያቄዎች፣ የፖለቲካ ጥያቄዎች በሰላማዊና በጠረጴዛ ዙሪያ ከመፍታት ይልቅ በነፍጥ ለመፍታት፣ በአፈሙዝ፣ በአፍንጫ፣ በመሳሪያ አፈሙዝ ለመፍታት የሚደረገው ሩጫ ከእለት ወደ እለት እያደገ ሄዶ ማን ምን ቦታ ላይ ምን አደረገ ግራ ሊገባ እስከሚችል ድረስ ከቁጥጥር ውጪ በሆነ መልኩ አሁን በምታየው የተለያዩ ቦታዎች ላይ በተለያዩ ታጣቂዎች ትልቁን ዋጋ ምስኪኑና ራሱን መከላከል የማይችለው ሰላማዊ ህዝብ እየከፈለ ያለበትን ሁኔታ ስታይ በዋነኛነት ሀገርን እንደ ሀገር የማስተዳደር ኃላፊነትን በአግባቡ ካለመወጣት እና የፖለቲካ ችግሮችን ደግሞ በአግባቡ በፖለቲካዊ መንገድ ከመፍታት ይልቅ በኃይል አስገብሮ ለመግዛት ያለ tendency የፈጠራቸው ችግሮች ናቸው። እና ከነዚህ ችግሮች መውጫ መንገዱ እነዚህን ነገሮች የማስወገድ ነው። ማንም ሰው በሰላማዊ መንገድ የፈለገ አይነት ሀሳብ ቢኖረው በሰላም የሚፈታበትን ሂደትና mechanism ፈጥረህ ሁሉም ነፍጥ ያነገበው አካል በሙሉ ተሰብስቦ ቁጭ ብሎ በሀገሪቱ ሁሉም stakeholder በሀገሪቱ ዕጣ ፈንታ ላይ መክሮ ህብረተሰቡ ይሆነኛል ያለውን ካለምንም ችግር በራሱ መንገድ የሚመርጥበትና የሚያወርድበት አይነት አሰራር እስካልመጣ ድረስ ሁሌም ነፍጥ ያነገበ ኃይል ፖለቲካ ዓላማውን ለማሳካት በነፍጥ የሚሄድበት ሂደት መኖሩ ብዙ example መጥቀስ አያስፈልግም። ራሷ ኢትዮጵያ ትልቅ example ነች፣ የዚህ ቤተ ሙከራ ነች ማለት ይችላል። የተለያየ አይነት ስርዓቶች የመጡት በኃይልና በነፍጥ ነው። ለምን? የነበሩ ስርዓቶች የፖለቲካ ችግሮችን በሰላም የመፍታት ባህሉም ፍላጎቱም ስላልነበረ የግድ አንዱ አንዱን አስወግዶ መምጣት ስለነበረበት በዛ መልኩ በተሻለ መልኩ በሰላማዊ መንገድ ስልጣንን ካለምንም ነፍጥ፣ እንግዲህ ጠቅላይ ሚኒስትሩን ፓርላማ ቀርበው እኛ ወረቀትና እስክሪብቶ ነው የነበረን፣ ታንኩም ባንኩም የነበራቸው ሌሎች ናቸው ያላቸው ሰዎች በኋላም ጦርነት የከፈቱባቸው፣ በሰላም ሽግግር ያየነው በተወሰነ መልኩ በዚህ ጊዜ ነው የነበረው። የበለጠ ይሄ ነገር ዳብሮ ሰዎች በነፃነት የሚፈልጉት መሪ መምረጥ የሚችሉበት ሁኔታ ወደ እውነተኛ ዴሞክራሲያዊ ስርዓት መሰረት ይጥላል ተብሎ የታሰበበት ነገር ወደ ኋላ ተመልሶ ድሮ ያለፍነውን በኃይልና በጠመንጃ ችግሮችን የመፍታት አባዜ ውስጥ ገብተን ይኸው የመጨረሻውን ultimate price ምስኪኖች እየከፈሉበት ያለበትን ሁኔታ የፈጠረውና መቆሚያው ሊቆም የሚችለው እነዚህ አይነት ልዩነቶችን በሰላምና በሰለጠነ አግባብ መፍታት የሚቻልበት አሰራር ሂደት እስካልመጣ ድረስ፣ ሁሉንም ነገር ጨፍልቄና አስገብሬ እገዛለሁ የሚል ኃይል እስካለ ድረስ ነፍጥ የማይቀር ነገር ነው። በዚህ መሀል ደግሞ የተለያየ አይነት የፖለቲካ ፍላጎታቸውን የሰላማዊንም ህዝብ መስዋዕት በማድረግ ጭምር የፖለቲካ ዓላማቸው ማሳካት የሚፈልጉ ኃይሎች እነዚህን አይነት ነገሮች መጠቀማቸው የሚቀር አይሆንም። መቆሚያው ሊሆን የሚችለው አሁን ያልኩ ነገሮች ሲስተካከሉ ነው ብዬ ነው ባጭሩ የማልፈው። ግን ያው የተደረገው ነገር እጅግ በጣም አሳዛኝና ልብ ሰባሪ መሆኑ፣ ማንም ያደርገው ምን በጣም strong በሆነ term ሊወገዝ የሚገባው ጉዳይ መሆኑ ላይ ግን መስማማት የሚያስፈልግ ይመስለኛል። እና ሌሎችም ምናልባት በጥያቄና መልስ እያዳበርነው እንሄዳለን።
ማለት የማውገዝ ነገር መቼም ሁሉም አውግዞታል፣ ሁሉም አውጋዥ ነው እና ማን ነው የሚወገዘው ነው። አሁን ያ ተወጋዡ ማን ነው የሚለው ነገር ነው። ሁሉም እኔ አይደለሁም። ብዙ ጊዜ አሁን ለምሳሌ ከሽብር ጋር የተያያዘ ነገር ስትመለከት አሸባሪዎች ብዙ ጊዜ እንደዚህ አይነት ማለት የሽብር ወንጀሎች ሲፈጽሙ የሚፈጽሙት ወንጀል የዛ ወንጀል ሰለባ ከሆነው ጋራ ያን ያህል ብዙም የሚያገናኘውም ነገር የለም። ማስተላለፍ የሚፈልጉት ብዙ ጊዜ ለፖለቲካው ሰው ወይም ደግሞ ለ power ስልጣኑን ለተቆጣጠረው አካል ነው መልእክት ማስተላለፍ የሚፈልጉት እና ከራሳቸው ካሉት ከዛ ከፍ ያለ ነገር ነው። እና ይሄ ስለዚህ ያም ስለሆነ ወንጀሉ ሲፈጽሙ ወንጀሉ እነሱ መፈጸማቸውን የሚናገሩበት ሁኔታ ነው ያለው። እንደ ወንጀልም አይመለከቱትም። እንደ አንድ የፖለቲካ ሀሳብ ማስጠበቂያ method አድርገው የሚወስዱበት ሁኔታ ነው ያለው። ይሄ ግን ህዝቡን ፈጁት። ማን የፈጀው? ለምን ዓላማ ነው የተፈጀው? ምንም የሚታወቅ ነገር የለም እና በጣም የሚያሳዝን ነገር ነው። አሁን ቅድም ያነሳው ነገር አለ፣ ማለት ስለ ይሄ የሞራል መላሸቅ የሚለው ነገር በጣም የሚገርም፣ ማለት ሀገራችን ውስጥ ያለው ሁኔታ የተገላቢጦሽ የሆነ ነገር ነው። በአንድ በኩል እንዳልከው አንድ እንትን ሲል ይሄ የኢትዮጵያዊነት አይደለም፣ ከኢትዮጵያ ባህል የወጣ፣ ከኢትዮጵያ ምናምን ይባላል። ግን በአሁኑ ሰዓት እንዳልከው የተፈጸሙ ነገሮች እኛ ስለ ራሳችን ያለን አመለካከት በጣም አሉታዊ የሆነ ነገር እንዲፈጠር ነው ያደረገው። እና ያ አሉታዊ ነገር መፈጠሩ ደግሞ እኮ ጥሩ አይደለም። ማለት ይሄ ቀድሞ የነበረው ስለ ራሳችን ያለን አመለካከት፣ እኛ ኢትዮጵያውያን ጨካኝ አይደለንም፣ እንደዚህ አናደርግም፣ ቁጭ ያለ ሰው እንኳን አንገልም ምናምን የሚለው ነገር እሱ እኮ ጥሩ ነው። እሱ እኮ እንደዚህ አይነት self image ሲኖር እኮ ጥሩ ነው። ያንን protect ለማድረግ ብለህ ምን ያ የሞራል ስታንዳርድን ከፍ አድርገህ ትቀጥላለህ። ግን ያንን የሞራል ደረጃ በጣም የሚያዘቃዝቅ ነገር በምታደርግበት ጊዜ ወደ ታች መውረድ ስትጀምር መቆሚያ የሌለበት ወደ ታች የመውረድ ነገር ነው የሚከተለው። እና እንደዛ አይነት ነገሮችን ነው እያየን ያለነው። በጣም አስገራሚ የሆነው ነገር ደግሞ በተለይ በአሁኑ ሰዓት በጣም ስለ ሞራል ልዕልና ምናምን እንዳሁኑ ዘመን ሲወራ ሰምተን እናውቃለን? አናውቅም እኮ። በደርግ ጊዜ ያዘው ግደለው፣ አባረ በለው፣ ያንን ወንበዴ፣ ያንን አመፀኛ ምናምን እንደዚህ እየተባለ ነው ያደግነው። ጠላትህን አጋድም እንደ በሬ ረደው የሚል ዘፈን ነው ስንሰማ የነበረው። ማለት ስለ ፍቅር እኮ ሲወራ ሰምተን አናውቅም።
አሁን ግን በጣም ስለ ፍቅር በጣም ይወራል። ነገር ግን በተግባር ያለው ነገር በሙሉ ጥላቻን የሚያሳይ ነገር። ስለ ሰላም እንዳሁኑ ጊዜ የሚወራ፣ እኛ ሰላም ነው ከሰላም ነው የምናተርፈው፣ ሰላም ሰላም፣ even ሰላም ሚኒስቴር የሚባሉ ተቋቁሟል። የሰላም ሚኒስቴር የሚባል ነገር እኮ አልነበረም ሀገራችን። ግን ያለው ነገር በመሬት ላይ ያለው ግን ምንድነው? ጦርነት ብቻ። እና ሁሉ ነገር ማለት ወይ ስለ ጦርነት ማውራት መጀመር ሳይሻል አይቀርም ነው የምትለው። ምክንያቱም ሁሉ ነገር የምታየው ነገር በተቃራኒው ነው የሚታየው። በጣም ስለ ፍቅር በተወራ ቁጥር በመሃላችን ግን ያለው የጥላቻ መጠን ከቀን ወደ ቀን በጣም እየከፋ እየጨመረ የሄደበት ሁኔታ ነው ያለው። ስለ ሰላም ብዙ ባወራን ቁጥር ጦርነቱ መጠኑም dimension ኑ ምኑም ምኑም እየሰፋ የሄደበት ሁኔታ ነው ያለው እና በጣም አስገራሚ ነገር ነው። ማለት የ official የሆነው rhetoric እና በመሬት ላይ ያለው እውነታ መካከል ያለው gap ከጊዜ ወደ ጊዜ እጅግ በጣም እየሰፋ የሄደበት ሁኔታ ነው ያለው። ከዛ በኋላ ደግሞ በጣም አሳዛኙ ነገር ማለት ከ tunnel ኡ በኋላ የሚታይ ብርሃን አለ ወይ ብለህ ስታስብ ያ ነገር በጣም ለኔ በጣም አስቸጋሪ የሆነ ነገር ነው። ማለት በአሁኑ ሰዓት የሰላም ድርድሩ ምናምን በአንድ በኩል የምክክር ኮሚሽን ተቋቁሟል። የምክክር ኮሚሽኑ የተለያዩ ችግሮችን ይፈታል ተብሎ ሲጠበቅ፣ ግን አሁን ተቋቋመ የተባለው የሰላም ኮሚሽን ይህንን ችግር ሊፈታ እንደማይችል ያው ግልጽ የሆነ ነገር ነው። ምንም ሳይታለም የተፈታ ነው። ኮሚሽኑ ራሱ ሞቶ የተወለደ የተባለበት፣ የጨነገፈ ተብሎ የተደመደመበት ሁኔታ ነው ያለው። ማናቸውም ያልተቀበሉትም ብዙዎቹ ዋና ዋና በዚህ ጉዳይ ላይ ዋና ዋና ተዋናይ ይሆናሉ ተብሎ የሚጠበቁት በሙሉ reject ያደረጉት እንትን ነው። ምክንያቱም ሂደቱ ላይ ባልተሳተፍንበት ሁኔታ የመጡ ኮሚሽነሮች ይህንን ችግር ሊፈቱ ይችላሉ ብለን አናምንም በሚል reject አድርገውታል። በእውነቱ ስትመለከት እኔ በቀደም ዕለት የጀርመን ራዲዮ interview ሲያደርግ ነበር ኢንጂነር ይልቃል እና የኦሮሚያ የዚህ የኦፌኮን ምክትል እሳቸው እና አንድ ደግሞ ከዚህ ከምክክር ኮሚሽኑ ውይይት ሲያደርጉ ነበር በ Voice of America ላይ እና ማለት በዶቼ ቬለ ላይ ውይይት ሲያደርጉ ነበር። እና አቶ ሙላቱ እና ኢንጂነር ይልቃል ይሄንን ኮሚሽን reject ያደረጉበትን ምክንያት ይናገሩ ነበር። በጣም ግልጽ የሆነና logical የሆነ ነገር ነው። ማንም ሰው neutral የሆነ ሰው በቀላሉ አይቶ ሊረዳ የሚችል ነገር ነው። ነገር ግን ኮሚሽንን ወክለው የመጡት ሰውዬ እኔ neutral ነኝ ይላሉ። Neutral እና እኔ ሌላ የራሴ ስራ ያለኝ ሰው ነኝ፣ እዚህ ውስጥ መግባት እንትን አልነበረም። ግን ይሄ ነገር ችግሩን ይፈታል ብዬ ስላመንኩ ነውና ችግሩን ይፈታል እያሉ ይሄንን አካሄድ justify ለማድረግ ሲሞክሩ ትመለከታለህ። ይሄንን ነገር justify ለማድረግ መሞከራቸው በራሱ እሳቸውን የመንግስት ካድሬ ነው የሚያስመስላቸው። ማለት የነዚህ የተቃዋሚዎቹን point ለመመልከት፣ ያንን entertain ለማድረግ እንኳን ፍላጎት ያላሳዩበት ሁኔታ ነው ያለው። እና በእንደዚህ አይነት ሁኔታ የተቋቋመ ኮሚሽን ችግሩን ሊፈታው እንደማይችል ግልጽ የሆነ ነገር ነው። ከዛ በኋላ አሁን ከትግራይ ጋራ የድርድር ነገሮች አሉ። ድርድሩ ወደ ሂደት ላይ ነው፣ ወደ ተግባር ይቀየራል የሚል ሐሳብ አለ። ወደዚያ የሚያሳዩ tendency ዎች አሉ እየተባለ ነው ያለው። ግን ይሄው ይጀመር ድርድሩስ ቢጀመር አንደኛ ወደ ሰላም ሊወስድ ይችላሉ የሚለው ነገር በጣም አጠያያቂ ነው። ምክንያቱም ወደ ሰላም ለመሄድ ያለው እንቅፋት በጣም ብዙ ከመሆኑ አንጻር ማለት። ከዛ በኋላ ሰላምስ ቢፈጠር ምን አይነት ሰላም ነው የሚኖረው? ማለት አሁን በስልጣን ላይ ያለው መንግስት ባለበት ሁኔታ ከትግራይ ጋራ ሰላም ፈጥሮ እንደ አንድ ሀገር ሆኖ ይቀጥላል ብሎ ማሰብ በጣም አስቸጋሪ ነው። እንዴት ነው የሚቀጥለው? ማለት እንዴት ነው የሚቀጥለው? ሌሎች ችግሮች እንኳን ቢፈቱ ማለት ነው። እና ከዛ በኋላ እንግዲህ even አሁን የምዕራብ ትግራይ ጉዳይ በህጋዊ መሰረት ይፈታል የሚል ሐሳብ ነው ከትግራይ አካባቢ ለምሳሌ የሚሰጠው። መጀመሪያ status quo ይምጣና ከዛ በኋላ ክልል ጥያቄ የሚሄድበት process አለ። በዛ ታይቶ ይሄዳል። ግን አሁን በዛ መልኩ ያንን ነገር ለማድረግ ተአማኒነት ያለው body አለው ወይ?
ማለት አሁን የትግራይ ኃይሎች ለምሳሌ የፌዴሬሽን ምክር ቤትን ያምኑበታል ይሄንን አይነት ችግር ይፈታል ብለው? እና ምን ያለው ችግር እጅግ በጣም complex ነው። Even እነሱ ድርድር ላይ መቀመጣቸው ብቻ እንኳን ወይንም ተደራድረው ወደ አንድ ውሳኔ ላይ ይደርሳሉ ብሎ እንትን ማለት ከባድ። Even እነሱ እንኳን ቢደርሱ ሌሎቹስ problem ኦች እንዴት ነው የሚፈቱት የሚለው ነገር በጣም በጣም አስቸጋሪ ነው። እና really በአንድ በኩል ጠቅላይ ሚኒስትሩ አሁን ባሉበት ሁኔታ እሳቸው እንግዲህ ይሄ የስልጣን ጉዳይ የምናምን ጉዳይ ጥያቄ ውስጥ አይገባም እያሉ እና በሌላ ጉዳይ ነው እንደራደራለን እያሉ ያሉት። እና እሳቸው በዛ ቦታ ላይ ተቀምጠው ኢትዮጵያን ወደ ሰላማዊ ሁኔታ ይወስዷታል ብሎ ለማመን በጣም አስቸጋሪ ነው የሚሆነው። እና በሌላ በኩል በእርግጥ ጠቅላይ ሚኒስትሩ ከራሳቸው የስልጣን ሁኔታ ከፍ ብለው ሀገርን አስበው ሀገርን ለማዳን ብለው genuine በሆነ መንገድ ስልጣናቸውንም ለጠረጴዛ ላይ አስቀምጠው የሚሄዱ ከሆነ ምናልባት ተስፋ ሊኖር ይችላል። ግን ወደዛ አይነት ሁኔታ ይሄዳሉ ወይ ብሎ ደግሞ የጠቅላይ ሚኒስትሩ በተለያዩ አጋጣሚዎች የሚናገሯቸው ነገሮች ስትመለከት ትንሽ የሚመስል ነገር አይደለም። እና really ያለው ሁኔታ የተወሳሰበ ነው። እና በዚህ አይነት ውስብስብ ሁኔታ ላይ አሁን ያየናቸውን አይነት የተለያዩ ነገሮችን መሰረት ያደረጉ አሰቃቂ ጭፍጨፋዎች ይቆማሉ ብሎ ማሰብ እጅግ እጅግ በጣም ከባድ ነው የሚሆነው። እና ይሄም ነው በጣም ነገሩን አሳዛኝና ልብ ሰባሪ የሚያደርገው ብዬ ነው የማስበው። ይሄን ጉዳይ እንግዲህ ምናልባት ብዙ ሄደንበታል። ሌሎች አንዳንድ ጉዳዮችንም ማንሳት ስላለብን ግን በዚህ የምትለው ነገር ካለ አንድ ጠቅለል ያለ ነገር።
Okay፣ ያው ማለት ከዚህ በፊትም ያለው ነው። አሁን ቅድም እንዳልከው at the end of the tunnel ብርሃን ለማየት አስቸጋሪ የሚያደርገው ይሄ ማለት አገሪቱ እዚህ ምስቅልቅል ውስጥ የገባችበት ነገር ምንድን ነው? እሱ ነገር እስካለ ድረስ ከዚህ ምስቅልቅል መውጣት ትችላለች የሚለውን ማየት የሚያስፈልግ ይመስለኛል። እንግዲህ ሀገሪቱ ውስጥ officially እንደዚህ በጣም በግልጽ በሆነ መልኩ ወደ ምስቅልቅል ውስጥ የገባችው የነበረው የኢህአዴግ የነበረው 5 ዓመት mandate ብዙዎች ህገወጥ በሆነ መልኩ ተሽሮ ለአንድ ዓመት ተራዘመ። ማለት እንደ pretext እንትንን ኮቪድን ተጠቅመው ከህገ መንግስቱ አግባብ ውጪ ነው አንድ ዓመቱ የተራዘመው። ያም የተራዘመበት ምክንያት የተለያዩ ተቃዋሚ ቡድኖችን በቁጥጥር ስር አውሎ ከጨዋታ ውጭ አድርጎ ተመሳሳይ የሆኑ አካላት በምርጫ ስም ወደ ስልጣን መጥተው የሚፈልጉትን አይነት አገሪቱን መምራት የሚፈልጉበትን አይነት አካሄድ በህዝቡ ላይ ለመጫን ያደረጉት ነገር ነው በሚል ነው የሁሉ ጦርነት የመጣው፣ ይሄ ሁሉ ህዝብ እያለቀው፣ ይሄ ሁሉ ጥንቅጥ ውስጥ የተገባው። እና ወደ ትክክለኛው ነገር እንምጣ ካልክ እንግዲህ የህዝቦችን ፍላጎት መስማት ሊያስፈልግ ነው። ህዝቦች በነፃ የሚመርጡበት ሁኔታ ሊመቻችላቸው ሊያስፈልግ ነው። ነፃና ገለልተኛ የሆኑ ተቋማቶች መገንባት ሊኖርባቸው ነው። ነፃ የሆነ ምርጫ ቦርድ ሊያስፈልግ ነው። ነፃ የሆነ የፖሊስ አካል ሊቋቋም በማንም ባለስልጣን ሁኔታ መፈጠር ሊኖርበት ነው። ሁሉም ሊስማሙበት የሚችሉት በዋነኛነት የኢትዮጵያን ህዝቦች አሰባስቦ በአንድ ቃል ኪዳን ያኖር የነበረው ህገ መንግስቱ ነው የተባለው። እንግዲህ ይሄ ህገ መንግስት የዛኔ ተጥሷል ነው የተባለው። ስለዚህ terms of reference ራሱ የለህም አለ። በቃ ያ ህገ መንግስት ከተጻፈ አዲስ social contract ሊያስፈልግህ ነው ማለት ነው። ስለዚህ አዲስ social contract የሚያስፈልግ ከዚህ በፊት አንስተን ብዙ ብለንበታል በዚህ ጉዳይ ነው እንደው ለመድገም ያህል ካልሆነ። እና አዲስ social contract ካስፈለገ ደግሞ ሁሉም ባለድርሻ አካላት ተሰብስበው አዲስ የሆነ social contract ሊዋዋሉ ነው። ያ ነገር በተግባር እስከተተገበረ ድረስ የሚፈልገውን ብርሃን ወደፊት ልናይ የምንችልበት እድሉ ይኖራል ማለት ነው። ያ አይነት ነገር ግን አለ ወይ አሁን ስትል የዛ አይነት ነገር አይደለም የሚታየው። ይሄንን ነገር facilitate ሊያደርግ ይችላል ተብሎ እንኳን የተቋቋመው ቅድም እንዳልከው dead of arrival የተባለው ኮሚሽንም በቃ እንደማይሆን ሆኗል። ስለዚህ በምን አይነት ነገር ነው ይሄ ነገር ሊሆን የሚችለው? ከማንም ጋር ልትደራደር ትችላለህ። የመደራደሪያ reference ሊሆን የሚችለው ምንድን ነው የሚለው ላይ ራሱ ገና በተደራዳሪዎቹ መካከል የሚቀርብ የተቀረበ ነገር እስካሁንም የለም። እና ይህንን ነገሮች ስታይ የሀገሪቱ ቀጣይ ሂደትም እጅግ በጣም ውስብስብና አስከፊ ሊሆን እንደሚችል ይቻላል። ግን ከዚህ አይነት ነገር በቃ እስካሁን ሞክረነዋል፣ ለዚህ ሀገር ቅድም እንዳልከው ከራስ ፍላጎትና ከራስ የስልጣን ጥም እርካታነት በበለጠ ለሀገርና ለህዝብ፣ ሀገርና ህዝብ ማዕከል አድርጎ ህዝቡ ያለውን ለመቀበል ዝግጁ የሆነና የተሰሩ ጥፋቶችንም accountability ወስዶ ለመዳኘት ዝግጁ የሆነ አካል እስካለ ድረስ እነዚህ ነገሮች ሊሳኩ የሚችሉበት እድል ይኖራሉ። እነዛ ነገሮች ግን አሁን ባለው ተጨባጭ ሁኔታ እኔ በግሌ እያየው አይደለም። ስለዚህ ይሄ ነገር በሌለበት ሁኔታ ደግሞ ይሄ chaos እና turmoil ኡ እየቀጠለ ሊሄድ ነው የሚችለው። ከዚህም በላይ በጣም ሰቅጣጭ ብዙ ነገሮች ልናይ የምንችልበት እድልም ሩቅ ማለት rule out ልታደርገው አትችልም፣ አናይም ልትለው አትችልም። እና የነዚህ ነገር ሁለት ነገሮች ያለመስተካከል ወደ አሁን እየቀጠልንበት ያለነው ጠቅላላ ጥፋት ሊወስደን ይችላል። Or ደግሞ ቆም ተብሎ ታስቦ ሀገርና ሕዝብ ማዕከል ባደረገ መልኩ የመጣውን ነገር ለመቀበል ዝግጁ የሆነ አካል መጥቶ ሁሉንም ባለድርሻ አካላት አሰባስቦ አዲስ የሆነ የ social ውል ካደረጉ፣ ኮንትራት ከተፈራረሙና በዛ መልኩ ሀገሪቱ መረጋጋት ከቻለች የሚቻልበት እድል ይኖራል። እነዚህ ከሌሉ ግን የመኖሩ ነገር እንዳልከው እጅግ በጣም ሩቅና wishful thinking ብቻ ነው ሊሆን የሚችለው ብሎ ነው ማለት የምችለው። ሌላው ቅድም በዚህ ጋራ እንደው መጨረሻ እንትንን ይሄ ነግበኔን፣ መርጦ ማልቀስን፣ በሰብአዊነት ማንም ይሁን ምን regardless እምነቱ፣ ብሔሩ ምናምኑ።
Okay፣ አሁንም የተቋረጠ ይመስላል። እስኪ የተወሰኑ ሴኮንዶችን እንስጠው። እስከዛ ውድ አድማጭ ተመልካቾቻችን ፕሮግራማችንን share እና like በማድረግ ተደራሽ እንዲሆኑ አድርጓቸው። በያሲር በኩል ያለውን የቴክኒክ ችግር ለመፍታት ተመልሰን ለመምጣት እንሞክራለን። ውድ የአርኤን 05 አድማጭ ተመልካቾቻችን፣ እንግዲህ በዚህ በወለጋ ጉዳይ ላይ እኛም በበኩላችን የተለያዩ መረጃዎችን ለማግኘት ጥረቶችን እያደረግን ነው። የተለያዩ ከአካባቢው ያሉ ሰዎችን ለማነጋገር እየሞከርን ነው። የተለያዩ መረጃዎችንም እያገኘን ነው። ነገር ግን ያው መረጃዎቹን እንደገና ከተለያዩ ወገኖች ማጣራት ስላለብን ያሉን መረጃዎች በሙሉ በአሁኑ ሰዓት ለማቅረብ ትንሽ ይከብደናል። ነገር ግን በሌላ ጊዜ የምንመለስበት ይሆናል። ከዛ አካባቢ የሚመጡ ጠንካራ ጠንካራ መረጃዎች አሉ። እነዛ መረጃዎች ግን ያው በሌሎችም አካላት መጣራት አለባቸው። ከአንድ በኩል ብቻ የሚመጣውን መረጃ ይዞ ያንን መረጃ እንደ እውነት አድርጎ ማቅረብ ትንሽ አስቸጋሪ ነው። ምክንያቱም ነገሮች በቀጥታ ከአንድ ጉዳይ ብቻ ሳይሆን ከተለያዩ ጉዳዮች አንጻር መረጃዎች ስለሚወጡ ማለት ነው እና አውዱን አድርጎ መረዳት ያስፈልጋል መረጃዎች ሲመጡና እነዛ መረጃዎች ለማጣራት ጥረት እያደረግን ነው። ነገር ግን ብዙ መረጃዎች እየወጡ ያለበት ሁኔታ ነው ያለው። አካባቢው ላይ በርካታ ሰዎች መገደላቸው ይታወቃል። በሌላ በኩል ደግሞ ሌሎች በርካታ ሰዎችም ከዚህ ግድያ ያመለጡበት ሁኔታ አለ። ካመለጡም በኋላ እንግዲህ የነበረውን ሁኔታ በተለያዩ መንገዶች ለሕዝብ እያደረሱ እንዳለ ነው የተረዳ ነው። በርግጡም እነዛ የሚያወጧቸው መረጃዎች ለሕዝብ እንዲቀርቡ በሚደረገው ሂደት ላይ ሙሉ ፈቃደኝነት የማያሳዩበት ሁኔታ አለ። ያም ከፍርሃት የመነጨ ነው። የደህንነት ስጋቱ በአሁኑ ሰዓት በጣም ከፍተኛ እንደሆነ ነው እየተናገሩ ያሉት። ከዚህ ግድያ ያመለጡትም በአንድ በኩል ህይወታቸው ብዙም እንግዲህ ከአንዳንዶቹ መረጃ ከሆነ በተለያዩ ጊዜ የተለያዩ ማስፈራሪያዎች ሲደርሷቸው እንደነበረና ይሄ ሊሆን እንደሚችል ሲገምቱም እንደነበረ ያው ሲናገሩ ተደምጠዋል። ከዛም እንግዲህ ከዚህ ግድያም በኋላ በአንድ በኩል የደህንነት ስጋት አለ፣ በሌላ በኩል ደግሞ እንግዲህ የምግብ፣ የውሃ የመሳሰሉት ነገሮችም ችግር እንዳለ ሰምተናል። እንግዲህ ሁኔታውን እየተከታተልን በሌሎችም ፕሮግራሞች የምንዳስስ ይሆናል። የምዕራብ ወለጋውን ጉዳይ በዚህ ላይ እናቁመውና ወደ መጅሊሱ ጉዳይ በአጭሩ ለመመልከት እንሞክራለን። እንግዲህ ሁላችሁም ቢያንስ የኛ ፕሮግራም የምታዳምጡ አድማጭ ተመልካቾቻችን እንደምታውቁት የቀድሞ በሀጂ ሙፍቲ ኡመር ይመራ የነበረው መጅሊስ ኃላፊነቱ ከኃላፊነት እንዲለቅ ተደርጎ አዲስ መጅሊስ መመረጡ ይታወሳል። አዲስ ጊዜያዊ መጅሊስ፣ ይህ ጊዜያዊ መጅሊስ ኃላፊነቱን በቅርቡ እንደሚረከብ ሲጠበቅ የነበረበት ሁኔታ አለ። ነገር ግን ከሀጅ ጋር ተያይዞ ያለው ሁኔታ ሀጃጆች ይሄንን የሀጅ process የጀመሩት እነዚህ አዲሶቹ መጅሊሶች ወደ ስልጣን ከመምጣታቸው በፊት ስለነበረና በስልጣን ወይም በኃላፊነት ርክክቡ መካከል ይሄ የሀጁ ጉዳይ እንዳይስተጓጎል በሚል ለጊዜው የርክክቡን ሁኔታ እንዳዘገዩት ተናግረው ነበር። In fact በዚህ ሮብ ዕለት መግለጫ እንሰጣለንም ብለው ነበር። ነገር ግን የሮቡ መግለጫ ደግሞ ከዚህ ከምዕራብ ወለጋው ግድያ ጋር ተያይዞ በአሁኑ ሰዓት ያንን መግለጫ መስጠት ካለው ችግር አንጻር ተገቢ አይደለም ብለው ያሳለፉበት ሁኔታ ነው ያለው። ነገር ግን ይሄ በተለይ የሀጁ ሁኔታ ምንም እንኳን እንግዲህ አዲሱ መጅሊስ የሀጁ ጉዳይ በተሻለ ሁኔታ እንዲሰራ በሚል የቀድሞ መጅሊስ የጀመረውን ነገር እንዲጨርስ ጊዜ የሰጡት ቢሆንም፣ ነገር ግን ይሄ የቀድሞ መጅሊስ ያንን ኃላፊነት በተገቢው ሁኔታ መወጣት ስላልቻለና ከዚህ ጋር ተያይዞ በርካታ ሀጃጆች በጣም ከፍተኛ ችግር ላይ በመውደቃቸው ምክንያት ይሄንን ኃላፊነት ለመውሰድ መወሰናቸውንና በ24 ሰዓት ውስጥ ይሄ መጅሊስ የመጅሊስ ርክክብ እንዲደረግ የሚል መግለጫ ያወጡበት ሁኔታ አለ። በዛሬው ዕለት ነው ያንን መግለጫ ያወጡት። በ24 ሰዓት ውስጥ እንረከባለን ብለዋል። እንግዲህ በ24 ሰዓት ውስጥ እንዲያስረክቡን የሚል በጣም ጠንካራ የሆነ በጣም specific የሆነ ሰዓት የሰጠ መግለጫ ነው የወጣው። እና ይህንን እንግዲህ መግለጫ ተመልክተን ብዙዎቻችን እንዴት ነው እንደዚህ በጣም ጠንካራና በጣም ደግሞ እንደዚህ የተወሰነ ጊዜ ያስቀመጠ መግለጫ ሊሰጡ የቻለው፣ ምናልባትም ከመንግስት በኩልም እስካሁን ድረስ ያለው ትዕግስት አልቋል፣ ካሁን በኋላ ህግ ለማስከበር ዝግጁ ነን የሚል ምናልባት እንደዚህ አይነት signal ሰጥተዋቸው እንደሆነ የሚል ሀሳብ ውስጣችን ነበር። እንግዲህ ይሄንን ሀሳብ እያብላላን ባለንበት ሁኔታ ደግሞ እንግዲህ አዲስ እንደሰበር መረጃ ሆኖ የቀረበልን ደግሞ እንዲያውም የሙፍቲ group የፌዴራል መጅሊሱን ብቻ ሳይሆን እንደውም የአዲስ አበባን መጅሊስ ለመውሰድ በነገው ዕለት ቀጠሮ እንደያዙ እየሰማን ነው። እና እንግዲህ እኛ አዲስ የተመረጠው መጅሊስ የፌዴራል መጅሊሱን ስልጣን ርክክብ በነገው ዕለት ያደርጋል ተብሎ ሲጠበቅ በተጻራሪው እንዳውም የሙፍቲ group የአዲስ አበባን መጅሊስ እንወስዳለን እንኳንስ የፌዴራል መጅሊስ ልትወስዱ የሚል እደምታ ያለው እርምጃ እንደወሰዱ ነው የተረዳ ነው። እና በዚህ ጉዳይ ላይ እስኪ እንነጋገርበታለን። ያሲር የተመለሰ ይመስለኛል። ያሲርን ወደ Okay፣ መልሶ ያሲር ገብተሃል?
አለው።
ያልኩትን አድምጠሃል?
ይቅርታ እንግዲህ።
እንዴት ነው ያየኸው? ማለት ነገሩ የ defense mechanism ነው ማለት the best defense attack ነው የሚሉት ነገር አለ እና አዲስ የተመረጠው የመጅሊስ በ24 ሰዓት ውስጥ እንዲያስረክበን የድሮ መጅሊስ ያሉበት ሁኔታ ነው ያለው። እንግዲህ በ24 ሰዓት ማለት በነገው ዕለት ማለት ነው። ነገር ግን እንደዚህ በተባለበት ጊዜ ወዲያውኑ ደግሞ የሙፍቲ group እንደውም አዲስ አበባንም እንወስዳለን ብለው ነገ ለመውሰድ መዘጋጀታቸውን የሚገልጽ መረጃ ደርሶናል። እና ይሄን ነገር እንዴት ነው ያየኸው? እንዴት ነው የተረዳኸው?
አዎ፣ በጣም አስገራሚ ነገር ነው። ማለት በመጀመሪያ እኔ ቅድም ዜና ላይ ስንጠቅሰው አሁን መጅሊሱ ያወጣው እንትን ላይ የአዲሱ የመጅሊስ አመራር ለዚህ ውሳኔ እንዲደርስ ያስገደደ ብሎ ያስቀመጣቸው ሶስት ነገሮች ነበሩ። አንደኛ በሀጃጆች ላይ እየደረሰ ያለው መንገላታት፣ እሱን ለመቀነስ ከፍተኛ ዘረፋ ቀን በቀን በተባባሶ የቀጠለ ስለመሆኑ፣ የሀጅ ወቅት በጊዜ ገደብ ሆኖ ሳለ ሀጃጆች እስካሁን መስተንግዶ ማግኘት ባለመቻላቸው፣ በጊዜው በተራዘመ ቁጥር እየተከሰተ ያለው አላስፈላጊ ወጪ ሀጃጆቹን ለከፍተኛ ችግር ይዳርጋል እና በዚህ ምክንያት ቶሎ ቢሮውን በ24 ሰዓት ውስጥ ተረክበን ወደ ስራ እንገባለን። አሁን የጠቀስኳቸውን ሶስት ምክንያቶች ለመታደግ በሚል ይህንን መግለጫ ባወጡ ነው። እንግዲህ አሁን ወደዚህ ወደ ስቱዲዮ እየገባን እያለ በአንደኛው ቡድን ደግሞ የዚህ የስልጣን ሽግሽጉን አልቀበልም ብሎ አሻፈረኝ ያለው ኃይል እንደውም የአዲስ አበባንም ጭምር ቢሮ እንወስዳለን ብሎ ከዚህ በፊት የዛ ኃላፊ የነበሩ በተለያየ ምክንያት እንትን ያሉ ሁሉ ተሰባስበው እንደገና ይሄንን ነገር ያመጡ፣ ቅድም ያልከው ነው፣ best form of defense attack ማድረግ ነው የሚለውን ነገር ለመተግበር ያሰሉ ነው የሚመስለው አሁን ጠብቆ ይሄንን ነገር ማለታቸው። እና የዚህ አይነት ያው አስፈሪ የሚሆነው የዚህ አይነት መሳሳብ ለህብረተሰቡም ይሁን ለምዕመናኑ በተለይም ከዚህ ከሀጅ ጉዳይ ጋር ተያይዞ ሊፈጠር የሚችለው እንግልት፣ እንዲሁም ምናልባት ብዙዎች ሀጅ ማድረግ በሚገባቸው ሰዓትና ጊዜ ላያደርጉ የሚችሉበትን እድልም ሊፈጠር የሚችል ነገር ነው የሚሆነው unless በሰላም በመነጋገር በቃ ያለውን የስልጣን መሸጋሸግ በመጅሊስ ውስጥ ያለውን፣ ለምሳሌ እነ ሀጂ ዑመር ሙፍቲ ከፕሬዝደንትነት ወደ ዑለማዎች ምክር ቤት እንትንነት መጥተዋል። ምክትላቸው እንደዛ መጥተው አሚን ብለው ተቀብለው ጠቅላላ ጉባኤው የወሰነውን ውሳኔ ለዛ ራሳቸውን አስገዝተው ሌሎቹ ሁሉም እሺ ሲሉ የተወሰኑ ጥቂት ግለሰቦች ብቻ ይሄንን እምቢ ብለው ከኋላ በሌሎች ኃይሎችን ከውጭ እያሉ በዚህ በላጊ አይነት በኃይልና በእንትን እንደዚህ አይነት ነገር ለማድረግ መንቀሳቀስ ሊፈጥር የሚችለውን confrontation ኑ በኋላም ያ confrontation አድጎ ደግሞ ሊያመጣ የሚችለው አደጋ ስጋት በጣም አለኝ። እና እንደ ስትራቴጂ እነሱ ምናልባት እንደዚህ ካልን ያንን ከመወሰድ እናድናለን የሚል ሀሳብ አስበው ሊሆን ይችላል። ግን ይሄ ጊዜያዊ መጅሊስ ደግሞ አዲሱ በሽግሽጉ ወደፊት የመጣው አካል ደግሞ በ24 ሰዓት ውስጥ እንዲያስረክቡ ይሄንንም በእርግጠኝነት አይነት ነገር ሆኖ ነው መግለጫውን ያወጣው። እና ምን አይነት ያው እንግዲህ ህግ ባለበት ሀገር ማንም ሰው ከህግና ከስርዓት ውጭ ሆኖ የፈለገው ነገር የሚያደርግበት ነገር መኖር አለበት ብለን አናስብም። ስለዚህ ምናልባት ይሄ አዲሱ መጅሊስ፣ አዲሱ ስል አሁን በሽግሽጉ ወደ ላይ የመጣው ኃይል ሁሉም በፊትም የነበሩ አንድ ላይ ያሉ ናቸው። ይሄኛው አካል ምናልባትም የመንግስትን ህግን በስርዓት የማስከበርን ኃይል ተጠቅሞ በዚህ በእንትኑ ጉባኤው የመረጣቸው ሰዎች በአግባቡ ስራቸውን እንዲሰሩ እንዲያስችላቸው ከመንግስት ጋር ተነጋግረው ያንን ነገር ሊያደርጉ የሚችሉበት እድል ይኖራል። ሌላው ኃይል ደግሞ ሌላው ደግሞ ማንን ተማምኖ እንደሆነ ነገ የአዲስ አበባን ቢሮ ለመውሰድ የተዘጋጀው ያው time will tell፣ እንግዲህ ነገ የምናየው ነገር ነው የሚሆነው። ግን እንደዚህ አይነት እንትኖች እንደው ትንሽ ረጋ ብለው ሰከን ብለው ከእድሜም በተለይም ደግሞ የሚከኑት ይሄ ማንኛውንም ኃላፊነት ከፈጣሪ ያገኘዋለሁ ብለህ የምትወስደው ነገር ከመሆኑ ጋር እንደዚህ አይነት አላስፈላጊ ነገር ውስጥ ከመግባት ታቅበው በስነ ስርዓት ሀጃጆቹም ሀጃቸውን ቶሎ አሳልጠው የሚሄዱበትን ሁኔታ ቢፈጥሩና እንደዚህ አይነት እንትን ውስጥ ባይገቡ ምርጫዬ ነው። እንግዲህ ሁኔታው ቅድም ያልከው በደንብ የምስማማበት ነው። እንግዲህ ያንን አለማሳት እንዳይወስዱ ይሄንንም እንወስዳለን ብሎ መሀል ላይ የማስቆም ስትራቴጂ ተከትለው ከሆነ እነዛም ይሄንን ቢሮ በ24 ሰዓት አስረክቡ ሲሉ ከ24 ሰዓት በኋላ ቢሮውን ሊረከቡ የሚችሉበት ጠንካራ ነገር ሳይኖራቸው መግለጫ ያወጣሉ ብዬ አላስብም እና hopefully በዛ መልኩ ነገሮች ይሄዳሉ ብለን ተስፋ እናደርጋለን። ይሄ ነው እንግዲህ። ይሄ ሁኔታውን በእርግጠኝነት እንዲህ ነው ለማለት ከባድ ነው፣ ግን ያለው ሁኔታ ይሄንን ይመስላል ከሞላ።
አዎ፣ ግን በጣም የሚገርም ነገር በተለይ በአሁኑ ሰዓት፣ ማለት በአሁኑ ሰዓት really ሙስሊሙ በደንብ አድርጎ ረጋ ብሎ እንዲያስብ ምክንያት የሚያስገድዱት ብዙ ነገሮች አሉ። በአሁኑ ሰዓት በመቶዎች፣ በብዙ መቶዎች የሚቆጠሩ ምዕመናኖች ናቸው የተጨፈጨፉት። ይሄ ምንድነው የሚያመለክተው? ለምንድነው ብዙ ጊዜ ማለት ሙስሊሙ ሰለባ የሚሆነው? ማለት even የተለያዩ የፖለቲካ ጎራዎች ለሚያደርጓቸው የፖለቲካ signal ኦች እኮ የሙስሊሙ ደም ነው ማለት የዛ መልእክት ማስተላለፊያ የሆነው እና በጣም የሚያሳዝን ነገር ነው። ማለት ይሄ ነገር ሰው ረጋ ብሎ እንዲያስብ ሊያስብ ይገባዋል። ማለት ለምንድን ነው ማለት የሙስሊሙ ደም በጣም እንደዚህ የቀለለው፣ የሙስሊምን መግደል ለምንድን ነው እንደዚህ የቀለለው ብሎ ራሱ ማሰብ ይኖርበታል። እና በዋነኝነት ለዚህ ትልቁ ችግር ሙስሊሙ ስለራሱ መናገር የሚናገርለት ጠንካራ ተቋም አለመኖሩ፣ ሙስሊሙ ተባብሮ እና አንድነት ፈጥሮ በአንድ ላይ አለመቆሙ ትልቁ ምክንያት እንደሆነ ከብዙዎች ሲነገር የነበረበት ሁኔታ አለ። እና even አሁን ከዚህ incident ጋር ተያይዞ ሰዎች suggest እያደረጉ ያለው ነገር ምንድነው? ይሄንን ነው። ለዚህ ነው እኛ አንድ ስላልሆን፣ እኛ በትንንሽ አጀንዳዎች እየተቧጨቅን ኃይላችንን ስላዳከምን ነው ማንም እንደፈለገ መጥቶ የሚፈነጭብን። ምክንያቱም ከሙስሊሙ ይደርስብኛል ብሎ የሚያስበው ምንም አይነት እርምጃ ስለሌለ የፈለገውን ነገር አድርጎ ወደ ፈለገበት የሚሄድበት ሁኔታ ነው ያለው። እና ስለዚህ ይሄንን ነገር በጥሞና ልናስብ ይገባል በሚባልበት ጊዜ እንደዚህ አይነት confrontation ውስጥ ሊያስገባ የሚችል ነገር ማድረግ በጣም የሚያሳዝን ነገር ነው። በመሰረቱ እንግዲህ አንድ ሀገር የምትተዳደረው በህግ ነው። አንድ ሀገር ብቻ ሳይሆን አንድ ድርጅትም አንድ ተቋምም የሚተዳደረው በህግ ነው እና ሁሉ ነገር በህግ ነው የሚተዳደረው እና ህግ ደግሞ ማስከበር ያለበት አካል አለ። ያንን ህግ እንዲያስከብር ነው ለመንግስት አንተ ግብር የምትከፍለው ምናምን የምትለው። እና መንግስት ሲፈልግ የሚያደርገውና ሳይፈልግ የማያደርገውም ነገር አይደለም። ስልጣን ላይ ስታስቀምጠው የገባው ግዴታ ነው እና ስለዚህ ይሄንን ነገር በህጋዊ መንገድ ለህጋዊ ለሆነው አካል እንዲረከብ የማድረግ ግዴታም አለበት መንግስት። ግን ያን ግዴታውን በምን አይነት ደረጃ እየተወጣ ነው የሚለው ነገር በጣም አጠያያቂ ነው። ማለት እኛ ሙሉ በሙሉ እናውቃለን ባንልም ከተለያዩ ቦታዎች የምንሰማቸው signal ኦች ይሄ የተመረጠው አካል ወደ ቢሮው በመግባቱ ሂደት ላይ ያሉትን መሰናክሎች በማስወገዱ ረገድ በጣም መንግስት ዳተኝነት እንደሚያሳይ ነው እየተመለከትን ያለ ነው። አሁንም እንግዲህ በ24 ሰዓት ውስጥ እንዲያስረክበን የሚል ሀሳብ እንትን መረጃ ማለት መግለጫ አውጥተዋል። የምናየው ነገር ነው። በነገው ዕለት ቁልፉን ተረክቦ ቢሮአቸውን ይረከባሉ አይረከቡም የሚለውን ነገር የምናየው ነው የሚሆነው። ያልተረከቡ እንደሆነ ደግሞ ለምን ብለን መጠየቃችን አይቀርም እና really ይሄ በጣም በጣም አሳዛኝ ጉዳይ ነው። ከዛ በኋላ እንግዲህ ከዚህ ከሀጁ ጋር በተያያዘ ያለው ሁኔታ ያው እንዳየኸው ነው። ማለት እስከ ዛሬ ድረስ በዶላር እጥረት ምክንያት ሀጃጆች ሀጅ ሳያደርጉ ቀሩ ሲባል ሰምቼ አላውቅም። ሆኖ አያውቅም ለማለት ትንሽ ያስቸግረኛል፣ ሁሉንም ጊዜ ታሪኩን ስላልተከታተልኩት። ነገር ግን እኔ እስከማውቀው ድረስ የሰማሁት ነገር የለም እስከዛሬ ድረስ። ለመጀመሪያ ጊዜ ዶላር ስለሌለ ተብሎ ሀጃጆች አብዛኛዎቹ ሀጃጆች ለመሄድ ያልቻሉበት ሁኔታ ነው ያለው። ለ3000 የሚሆኑ ሀጃጆች የሚሆን ገንዘብ ተገኝቷል የሚል ነገር ሰምተን ነበር። 3000፣ 1000 ደግሞ ለመጠባበቂያ ተብሎ ለ4000 ሰዎች ተይዟል። የተቀረው ገንዘቡ ይመለስለታል ብሎ መጅሊስ ተናግሮ ነበር። ይህንን ነገር እያሳለጠ ያለው ማለት ነው። ነገር ግን እስካሁን የሄዱት ሰዎች ቁጥር ከ1000 ከምናምን ያላለፈ እንደሆነ ነው የተረዳነው። ከዛ ጋር ተያይዞ እንግዲህ በዛሬው ዕለት ያው ሰላማዊ ሰልፍ እንደነበረ ተመልክተናል። Down down እንግዲህ down down ሙፍቲ የሚል ሰላማዊ ሰልፍ ነው የተመለከትነው። እና እንደዚህ በእርግጥ በአሁኑ ሰዓት ሀጅ እጅግ በጣም complex ነው፣ በጣም አስቸጋሪ የሆነ ነገር ነው። ምናልባትም በአንድ በኩል ከኮሮና ጋር ተያይዞ፣ በሌላ በኩል ደግሞ አንዳንድ የቀያየሯቸው ነገሮች አሉ። ያ የቀያየሯቸው ነገሮች ምናልባት አፍሪካን ላይመለከት ይችላል። አውሮፓ፣ አሜሪካና አውስትራሊያ ላይ ግን በጣም ከፍተኛ ችግር እየፈጠረ ነው ያለው። ብዙ ቀድሞ የነበረውን አሰራር በድንገት የቀየሩበት ሁኔታ ነው ያለው። በድንገት ደግሞ የተቀየረው ራሱ system ኡ ወይ ሆን ተብሎ ይሆናል ወይንም ደግሞ በደንብ develop ሳይሆን implement ለማድረግ የተሞከረ ይሆናል። ብዙ ለሀጅ ንያ አድርገው የነበሩ ሰዎች ንያቸው እንዲስተጓጎል የሆነበት ሁኔታ ነው ያለው። እንግዲህ የኢትዮጵያው ከዚህ condition ጋር የተለየ ነው። እና እንግዲህ በዚህ ከመጅሊሱ ጋር ተያይዞ ባለው ሁኔታ የምንመለከተው ይሆናል። በእርግጥ እነኚህ የሙፍቲ ግሩፖች እንደዛቱትም በነገው ዕለት አዲስ አበባ መጅሊስን ይረከባሉ ወይንስ ደግሞ በህዝብ የተመረጠው እና ህጋዊ የሆነው በህጋዊ መንገድ አዲስ የተመረጠው ጊዜያዊ መጅሊስ የዋናውን መጅሊስ ቁልፍ ተረክቦ ቢሮ ተረክቦ ስራውን ይጀምራል የሚለውን በነገው ዕለት የምንመለከተው ይሆናል። እንግዲህ ይሄ አዲሱ መጅሊስ promise ያደረገው ነገር ይሄ የሐጁን ጉዳይ በተሻለ ሁኔታ አሳልጠዋለሁ እና ቢሮውን በአስቸኳይ ያስረክቡኝ ነው ያለው። እንግዲህ የት እንደሚደርስ በነገው ዕለት የምናየው ይሆናል። ያንንም እንግዲህ ለአድማጭ ተመልካቾቻችን ለማቅረብ ጥረት እናደርጋለን። ከዚህ ሌላ ብዙ የምንለው ነገር ያለ አይመስለኝም።
እዚሁ ላይ ሙአባ ወደ ሌላ ከመሄዳችን በፊት ይሄ ሙስሊሙ ለምንድን ነው ሰለባ የሚሆነው ያልከው ነገር አለ እና ይሄ ያው እንግዲህ በአግባቡ ያልተደራጀ ማህበረሰብ ሁሌም ለተለያየ ነገር ሰለባ መሆን፣ ቅድም እንዳልከው even አንድ ተቋም እንኳን መጅሊሱን በዚህ 4 ዓመት ውስጥ ማቆም ያልቻለበት በጣም ጥቂት በሆኑ ግለሰቦች፣ ምናልባት ከበስተጀርባቸው የተለያየ አካላቶች ሊኖሩ ይችላሉ፣ ግን በተለያየ መልኩ እንዲሁ እየተሽከረከረ እስካሁን ድረስ አሁን እስካሁን እያወራንበት ላለነው ነገር የተዳረግንበት ሁኔታ ነው የምታየው። እና በአግባቡ ካልተደራጀ፣ መብትና ግዴታህን ጠንቅቀህ አውቀህ ለዛ ለመብት መከበር ልክ እንደ ቀድሞ ሁሉ የምትችለውን ሁሉ አድርገህ ያንን መንጠቅ የማትችል እስከሆነ ድረስ ሁሌም ለመብት መረገጥም ይሁን ለተለያየ ከፍተኛ ችግሮች ሰለባ የመሆኑ ነገር አይቀሬ ነው። ይሄ በደንብ proof የተደረገ ነገር ነው even በእኛ context እና ማለት እና ይሄ በደንብ ሊሰመርበት የሚገባው ይመስለኛል። ከዚህ ሰለባነት እንግዲህ የሚያልቀውም በተለያየ ቦታ ላይ ቅድም መጀመሪያ ርዕሳችን ላይ አንስተን ባወራነውም ነገር ላይ victim ኡ ሙስሊሙ እየሆነ ነው የመጣው። እና even ቅድም አንተ ትንሽ ጠቅሰዋል መሰለኝ፣ እኔ ኢንተርኔቱም እያወጣኝ ያለ መጅሊሱ የሚያወጣው መግለጫ የጥፋቱን መጠን በአግባቡ የሚገልጽ አይደለም፣ የአዲሱ መጅሊስ ቢሆን ማለት ነው። እና ጠንከር ባለ እንትን የጥፋቱን እንትን ሊገልጽ በሚችል መልኩ ጠንከር ያለ መግለጫ ከመጅሊሱ እኔ personally ጠብቅ ነበረ ከአዲሱ መጅሊስ። ያ ግን አልሆነም። ይሄንን ሊያስቡበት የሚገባ ይመስለኛል። ከዛ በተረፈ ያው ቅድም ያልከው መሰረታዊ ነገር አለ።
በጠቅላላ ጉባኤው የተመረጠው ህግና ስርዓቱን procedure ኡን ተከትሎ ኃላፊነት ወስዶ የ4 ወር ኃላፊነት ያለበት አካል አለ። ስራውን በአግባቡ እንዲሰራ መንግስት ህግና ስርዓትን የማስከበር basic ኃላፊነቱን ከዛ አካል ጋር ሆኖ ሊወጣ ይገባል። ይሄንን የሚወጣ ብለን ተስፋ እናደርጋለን። ይህ ሳይሆን ቀርቶ በመሃል በሚፈጠር ሌላ ችግር ለሚመጣው አደጋ ግን ህግና ስርዓትን ማስከበር ባለመቻልም ህግና ስርዓትን የማስከበር ኃላፊነት ያለበትም አካል ተጠያቂ ሊሆን እንደሚችል ከወዲሁ ሊታወቅ የሚገባው ጉዳይ ይመስለኛል። ሞአባ።
ጥሩ ጥሩ።
ሌላው በጣም አሳዛኙ ያው ያልከውም ይሄ የዶላር ነገሩም እስኪ ሌላ ጊዜ እንመለስበታለን። በዶላር እጥረት ተብሎ እንትን የሚባልበት ነገር በጣም እንትን ነው። በሌላ ጊዜ በሰፊው እናወራበት ይሆናል።
አዎ፣ እናወራበታለን። ሰዓቱ ሄዶብናል። ከአንድ ሰዓት በላይ ተቀምጠናል። አንድ በተለይ ከአሜሪካ ሴኔተሮች ካወጡት ጋራ በተያያዘ ትንሽ ሀሳብ እንድንቀያየር ስለፈለኩ ነው። እሱን የመጨረሻችን እናደርገዋለን። እንግዲህ የሰዎችን ወይንም ረሃብን የጦር መሳሪያ አድርጎ እንደ ጦር መሳሪያ መጠቀምን የሚያወግዝ ወይንም ደግሞ ለአሜሪካ ማዕቀብ የሚያጋልጥ ወንጀል እንደሆነ አድርጎ የሚደነግግ እንግዲህ አንድ resolution ከአሜሪካ እንደወጣ ተመልክተናል። ይሄ resolution ሲያወጡ ደግሞ ኢትዮጵያ ያው በተደጋጋሚ ተጠቅሳለች፣ እንደነ ዩክሬን፣ ሶሪያ ወዘተ። ኢትዮጵያ በተለይ ኢትዮጵያ ብዙ ጊዜ document ኡ ላይ እንደተጠቀሰች ተመልክተናል። እና ይሄ ነገር ምን impact ይኖረዋል የሚለውን ነገር ባጭሩ እንድናየው ነው። ምናልባትም በዚህ አይነት ነገር ላይም በደንብ ጠለቅ ያለ